ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ።
አበበ በሶ በላ ከዙቤይዳ አሌክስ አብርሃም። አባቴ ትንሽ ቀበጠ። በእርግጥ አባት ቀበጠ አይባልም፣ ግን እናቴ ናት እንዲህ ያለችው። ይሄ ሰውዬ ቀበጠ አለች አንድ ቀን። ማን ብላት አባትህ ነዋ አለችኝ ኮስተር ብላ። ምን አደረገ? ስራ ከምፈታ ብሎ በር ላይ ቆቡን ቀዶ እየሰፋልህ ነው ብላ እያኩተመተመች ወደ ጓዳ ገባች። አባቴ ቆብ እንደሌለው ባውቅም የእናቴ ንግግር ግራ አጋብቶኝ እስቲ አባባ የምን ቆብ ነው ቀዶ እንደሚሰፋ ልመልከት ብዬ ወደ ውጭ ወጣሁ። እውነትም አባባ ስራ ከምፈታ ብሎ ቆቡን ቀዶ እየሰፋ ነበር። ይታያችሁ ከ4 ዓመት በፊት አንድ የስልክ ምሰሶ ከኛ ግቢ ውጪ አጥራችንን ተጠግቶ ወደቀ፣ በመኪና ተገጭቶ። ታዲያ የቴሌኮሙኒኬሽን ኮርፖሬሽን ሰራተኞች አዲስ ምሰሶ ተከሉና አሮጌውን ምሰሶ ነገ ተመልሰን እንወስደዋለን ብለው የወደቀበት ትተውት ሄዱ። በቴሌ አቆጣጠር አንድ ቀን 4 ዓመት የሆነ ይመስል ይኸው ምሰሶ አራት ክረምትና አራት በጋ አሳልፎም ዛሬም እንደተጋደመ አጥራችን ጥግ አለ። አባባ ታዲያ በጠዋት ተነስቶ ይህን ግማሽ አካሉን አፈር ውስጥ የተቀበረ ግንድ ብቻውን ለማንሳት ይታገላል። አባባ ምን እየሰራህ ነው አልኩት። የእነዚህን ሌቦች ንብረት ወዲያ ከአጥር ጥግ ልወረውርላቸው ነው። ቢቀመጥስ ምን አደረገህ አባባ አልኩት፣ ግንዱን ከተቀበረበት ሊፈነቅል ሲታገል ላግዘው እየተጠጋሁ። ስልክ አይሰራ፣ ልጆቼ ጋር እንዳላውራ አቆራረጡኝ። ምን ነው ስንል ቴሌ ኔትወርኩን አቋረጠው ይሉናል። ባንክ ቤት ኔትወርክ የለ፣ ልጆቼን የላኩልኝን ብር እንዳላወጣ። ምን ነው ስንል ቴሌ። የቤቱ ስልክ ያው ከተቋረጠ ዘመን የለውም። እስካሁን ግን ቆጠረ እያሉ ይገፈግፉናል። በየቦታው የወደቀ ንብረታቸውን አይሰብስቡና እኛ ላይ ቆጠረ እያሉ ብር መቆለል ብቻ። ታዲያ የእነሱን ሬሳ ማን ይሸከማል? ላያችን ላይ ሞተውብናል እኮ። አባባ እንግዲህ እያማረረ ምሰሶውን ከአንድ በኩል አነሳው። ለዓመታት የተቀበረው ግንድ ሲነሳ ከስሩ ልምዝምዝ ቢጫ ሳሮች በብዛት ታዩ። ትኩስ የአፈር ሽታም አፍንጫዬን ሰነፈጠኝ። በትኩስ አፈር ላይ የጉንዳን ሰራዊት ተራወጠ፣ ተርመሰመሰ። በሕይወቴ እንዲህ ብዙ ጉንዳን አይቼ አላውቅም። አባባ ጉንዳኖችን ሲመለከት ድሮውንም የሞተ አሰራር ተባይ መራቢያ ነው አለ። አፈሩ ሸክሙ ሲነሳለት በእፎይታ የተነፈሰ እስኪመስለኝ የትኩሱ አፈር ሽታ ሽቅብ ወደ አፍንጫዬ ተነነ። ጥሎብኝ ይህን ሽታ ወደዋለሁ። እኛም ኔትወርክ አጥተን፣ ስራ አጥተን፣ ቤት አጥተን፣ ጥራት ያለው ትምህርት አጥተን፣ ምክንያትና ሰበብ እንደዚህ ግንድ ተጭኖን እንዲህ ነው የተልመጠመጥነው አለ አባባ የፀሐይን ብርሃን ያጡትን አልጌ መሳይ ተክሎች እየተመለከተ። ወዲያው ግን ድንገት ግንዱ ከአባባ እጅ አመለጠ። ያመለጠው ግንዱ ላይ የደረደረውን አፈር የግንዱ አካል መስሎት ሊጨብጠው ሲሞክር አፈሩ ስለተሸረፈ ነበር። አባባ የስቃይ ድምፅ አሰማ። በእርግጥ ግንዱ እግሩ ላይ ክፉኛ አርፎበት ነበር። አባባ እግሩ ላይ ግንድ ወድቆበት በወጌሻ ታሽቶና በእናቴ ነጠላ ቁርጭምጭሚቱ ታስሮለት እንደተኛ አንድ ቀን ማለዳ ጠራኝ። አብርሃም! አቤት አባባ። ና አለኝ ቆጣ ብሎ። ለነገሩ አባባ ሲስቅ ራሱ ቆጣ ብሎ ነው። እውነቴን ነው። በግማሽ ፊቱ እየሳቀ በግማሽ ፊቱ የሚቆጣ አባት ያለው ሰው በዚህ ምድር ላይ እኔ ብቻ ሳልሆን አልቀርም። ወደ መኝታ ቤቱ ሄድኩ። ያው እንደ ልማዱ ወጌሻው ያሰረለት ጥግን እግሩ ላልቶበት ነጠላውን ጠበቅ አድርገህ ስርልኝ ሊል ነው ብዬ ነበር ያሰብኩት። የጠበቀኝ ግን ሌላ ነገር ነበር። የፖሊስ ጥያቄ። እስቲ የእድራችንን ስም ንገረኝ፣ ድንገት ብሞት እንኳን የት ብለህ ሄደህ ነው ቅበሩልኝ የምትለው አለኝ። ኧረ አባባ በስመ አብ በል፣ የምን ሞት ነው አልኩት። ወዲያ የጠየቀን ብቻ መልስ፣ የእድራችን ሙሉ ስም ማን ነው? አፈጠጠብኝ። እንዴ አባባ የእድራችን ስም እንዴት ይጠፋኛል ብዬ ላመልጥ ሞከርኩ። አባባ ግን ወጥሮ ያዘኝ። ጥሩ ካወቅክማ በል ንገረኝ። የእድራችንን ስም በትክክል አላውቀው፣ ግን ትብብር ይሁን ህብረት የሚል ነገር እንዳለበት አስታወስኩ። ባወጣ ያውጣው ብዬ ሞከርኩ። የተባበሩት ነዋ አባባ አልኩት። ጉድ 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 አለ በጩኸት። እያንዳንዱን ጉድ በጭብጨባ አጅቦት ነበር። እናቴ ጩኸቱን ሰምታ ተንደርድራ መጣችና ምንድን ነው ምን ሆናችኋል አለች። አንዴ አባባን አንድ ጊዜ እኔን እየተመለከተች ይኸው ልጅሽ በቁም የተቃጠልኩት አንሶኝ ብሞትም ነዳጅ ማደያ ቀብረሃለሁ አለኝ አላት። እማማ ምኑንም ሳይገባ ተወረደችብኝ። ምን ያለህ ጨካኝ ነህ አንተዬ! እንዴት ተንከራቶ ባሳደገህ ነዳጅ ማደያ በዚህ አይነት ለኔም አትመለስ አለችኝ። አንቺማ እንደውም ትሻይዋለሽ፣ አንከብክቦ ለጅብ ነው የሚሰጥሽ አለ አባባ። በስመ አብ አለች እናቴ። እየተቀባበሉ ወረዱብኝ። አባባ እናቴ ስላገዘችለት ደስ አለው። እንግዲህ ይህ ሁሉ ቅድመ ማስጠንቀቂያና ጩኸት አባባ ሊያዘኝ ከፈለገው ትዕዛዝ በፊት ማሟሟቂያ ነበር። ወደ ጉዳዩ ሲገባ እንዲህ አለ። በላሁን ነገ ማለዳ የእድራችን ስብሰባ ስላለ እዚህ ቀበሌው ኋላ ያለው ሜዳ ሂድና እንዳመመኝ ተናግረህ የሚባለውን ሰምተና አንዲት ቃል እንዳታልፍ ነግሬሃለሁ አለና አስጠነቀቀኝ። አባባን እምቢ ከማለት ተራራ መግፋት ይቀላል። በበነጋታው ጠዋት ተነስቼ ቅፍፍ እያለኝ ወደ እድሩ ስብሰባ ዘገምኩ። መንገድ ላይ ከውስጥ ጋቢ ከላይ ካፖርት የደረቡ ሰዎች ወደ ስብሰባው እየሄዱ ነበር። አልፎ አልፎ ውሻዎችም እዚህም እዚያም ይታያሉ። ወደ አውቶቡስ ተራ የሚጣደፉ ሰዎችና መንገድ የሚያጸዱ ሴቶችም ነበሩ። ደግሞ ውርጩ የሚቆጠቁጥ ነበር። የስብሰባ ቦታ ስደርስ በርካታ ሽማግሌዎችና ባልቴቶች ቀድመው ደርሰው ወጓቸውን ይጠርቃሉ። ሰላም ማደራቸውን ይገማገማሉ። ማታ መንደሩን ሊያጠፉ ቀጥሯቸው ያደረ ጠላት የነበረ ይመስል መንደሯ ማን አደረ ይባባላሉ መልሰው መላልሰው። አንድ አግዳሚ ወንበር ላይ አንዲት ሴትዮ ጎን ተቀመጥኩ። ፊት ለፊት መዝገብ በየፊታቸው ያቀረቡ ሶስት ሰዎች ተቀምጠዋል። የእድሩ ሊቀመንበር፣ ጸሐፊና ገንዘብ ያዥ። ስም ተጠራ። አስር አለቃ በላቸው። አቤት አሉ ፉጨት የመሰለ ድምጽ ያላቸው ሰውዬ። ሳጅን ገብሩ ደምሴ። አቤት። ወይዘሮ ጣይቱ ለገሰ። የአባቴ ስም ለገሰ አይደለም ገሰሰ ነው። የምን ማምታታት ነው እሱ? አለች አንዲት ነገረኛ መሳይ ባልቴት። መቶ አለቃ አለሙ። አቤት አልኩ የአባቴ ስም ሲጠራ። ሁሉም ሰው ወደ እኔ ዞረ። መቶ አለቃ አለሙ ከመቼ ወዲህ ልጅ ሆነ ብሎ የተገረሙ ይመስል ነበር። ማነህ አንተ አሉ ሊቀመንበሩ እኔን ለማየት አንገታቸውን አስግገው። ልጁ ነኝ፣ ጋሼ እግሩን ወለም ብሎት መምጣት ስላልቻለ ልኮኝ ነው አልኩ ቆፍጠን ብዬ። ወንድሜን ምን አገኘው? ምን ሆነ? ተራ በተራ ተንጫጩብኝ። አባቴ እንዲህ በድሩ ተደናቂና ተወዳጅ ሰው በመሆኑ ኩራት ቢጤ እየተሰማኝ ስለ ወለምታው ማብራሪያ ሰጠው። እንዴ ትልቅ ልጅ አድርሶ የለም እንዴ? ና እስቲ ሳመኝ አሉ ጸሐፊው። ከዛማ ምኑ ቅጡ እድርተኛ ሁሉ እየዞርኩ መሳም ጀመርኩ። ጉንጬ እስኪግል። እዚች ሀገር በቃ ከድር ጀምሮ እስከ መሪ ከሳመ ተከታዩም ይስማል። መሪ ከነከሰህም። ለአባቴ የሚሄድ በርካታ መልእክትና እግዜር ይማርህም ተቀበልኩ። የአባቴ ባለሙሉ ስልጣን አምባሳደር። የዕለቱ የስብሰባ አጀንዳ በሊቀ መንበሩ ሲነበብ ሳቄ ሊያመልጠኝ ነበር። እንግዲህ እድሩ የራሱ መዋለ ሕጻናት አለው። በዚህ መዋለ ሕጻናት ውስጥ ለተማሪዎች መማሪያነት ሲውሉ የኖሩትን ያረጁና ያፈጁ ምሳሌዎች በአዲስና ዘመናዊ ምሳሌ ለመቀየር ነበር የዛሬው ስብሰባ የተጠራው። ከዚያ በፊት ግን ሪፖርት ይሰማ ነበር። በቅድሚያ አቶ ቀብድደው የእድሩን የ6 ወር ሪፖርት ያሰማናል ተባለ። እንደ ጉሬዛ ከግንባሩ ከፍ ብሎ ነጭ ፀጉር የጣለበት ቀጭን ሰውዬ በፊትም በኋላም የተጻፈበት ወረቀት ከካፖርቱ የውስጥ ኪስ አውጥቶ ማንበብ ጀመረ። አመሰግናለሁ። ክቡራን የእድራችን ሊቀመንበር ሻለቃ ተስፋው ግቸው፣ ክቡራን አባቶቻችን በመወከል የተገኛችሁ እንግዶች፣ ክቡራንና ክቡራት በቅድሚያ እንደምን አደራችሁ? እግዚአብሔር ይመስገን አሉ እድርተኛው በህብረት። እንደሚታወቀው እድራችን ሁሌም ግንባር ቀደምና ከዘመናዊ አሰራሮች ጋር አብሮ የሚሄድ መሆኑ እሙን ነው። ባለፉት 6 የስራ ወራት እድራችን ሙታንን ከመቅበር የቆየ ኋላ ቀር ልማድ በመውጣት በእድራችን አባል የሆኑ ጎልማሶችና ሽማግሌዎችን በማታ በማስተማር የተማሩ ሟቾችን ማፍራት መቻላችን ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ማንም ከመሀይምነት ጋር እንዳይቀበር ባደረግነው ጥረት በእድራችን ከተቀበሩ አስክሬኖች መካከል ከ10ኛ ክፍል በታች የሆነ ሬሳ አልነበረም ማለት ይቻላል። ይህ ሀገሪቱ ለተያያዘችው የእድገትና የትራንስፎርሜሽን ሩጫ ትልቅ ግብዓት መሆኑን በባለፈው ወር ስብሰባችን ከወረዳው የመጡ ባለስልጣናት አረጋግጠውልናል። ክቡራንና ክቡራት፣ እድራችን ሌት ተቀን በመስራት በመጪዎቹ 10 ዓመታት ውስጥ ኑዛዜያቸውን በእንግሊዘኛ የሚጽፉ ሟቾችን ለማፍራት እቅድ አውጥቶ የተንቀሳቀሰ ይገኛል። ይህንንም ዓላማችንን ከመላኩ ቅዱስ ገብርኤል እርዳታ ጋር እንደምናሳካው ጥርጥር የለኝም ሲል ጭብጨባው አስተጋባ። እንግዲህ ከላይ በመግቢያው እንደተባለው በዚሁ ወደ ዛሬው አጀንዳችን እናመራለን አሉ ሊቀመንበሩ ቀጥል አድርገው። በእድራችን ያሉ ሕጻናት በጃጀና ባፈጀ ምሳሌ መማር የለባቸውም በማለት ለዛሬ መወገድ አለበት ብለን ለጉባኤ ያቀረብነው አንድ ምሳሌ አለ። ይኸውም አበበ በሶ በላ የሚለው ሲሆን በምሳሌው ላይ ተወያይተን መቀየሩ ላይ ከተስማማን ተተኪውን ምሳሌ መርጠን እንለያያለን ማለት ነው አሉ ሊቀመንበሩ። ወዲያው ቁጥር ስፍር የሌላቸው እጆች እንደ ጭራሮ ተንጨፈረሩ። እዚህ ጋ፣ እዚህ፣ ወዲህ ወዲህ ጋ አሰባለኝ። ይሄ ህዝብ 3000 ዓመት ታፍኖ ዛሬ ገና ልጓሙ የተፈታለት ይመስል ለመናገር እርስ በርሱ ተራኮተ። እድርተኛው እጁን እንዳንጨፋረረ የእድሩ ሊቀመንበር እስክሪብቶ በጨበጠ ቀኝ እጁ የወጡትን እጆች እንደሚቆጥር ሰው አንድ ሶስት እጆች ላይ ከቃጣ በኋላ እሺ አቶ ተፈሪ አለ። እድሉ ስለተሰጠኝ አመሰግናለሁ አሉ በችኮላ እድሉን መልሰው እንዳይነጥቋቸው የሰጉ ይመስል። እንግዲህ እኔ ሀሳብ ምንድነው? ይሄ አበበ በሶ በላ የሚል አረፍተ ነገር በኢትዮጵያውያን ልብ ውስጥ ያለው ታሪካዊ ዋጋ ከላሊበላ፣ ከአክሱም፣ ከአባይና ሶፍ ዑመር አይተናነስም። ይህ አረፍተ ነገር ይቀየር ማለት ታሪክ መናደን ብቻ ሳይሆን ቅርስን ማጥፋት ነው። ስንቱን አፍርሰን እንችለዋለን ጎበዝ ወገኖች። ኧረ ምስላችን ቢጠፋ እንኳን ምሳሌያችን ይቆይ ሲል እምባ ቀረሽ በሆነ ልመና እድርተኛውን ለመነ። እሺ አቶ ዘውገ አሉ ሊቀመንበሩ። የመጀመሪያው ተናጋሪ ንግግር ደስ እንዳላለው በሚጠቁም መመናጨቅ። አንድ ግንባሩ እንደ ከበሮ የተወጠረ ሰውዬ አፉን እየጠረገ ተነሳ። ክንዱ ላይ ዣንጥላና ከዘራ አንጠልጥሏል። ቢያስቀምጠው ምን አለ? አንዳንዱ ሰው ተቀምጦ ምርኩሱን አያስቀምጥም። ባይዘንብም ዣንጥላውን ከእጁ አይለይም። ትላንት ያጋጠመው ውድቀትና ያበሰበሰው ዝናብ ዛሬም ሸክሙን ተሸክሞ እንዲኖር ብርታት የሆነ ይመስል። እኔ እንደሚታወቀው ንግግሬ አጭር ነው። አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንዲሁም ልጆቼ ልጆቼ ካሉ በኋላ ወደ እኔ ተመለከቱ። በበኩሌ ሶስት መንግስት አይቻለሁ። መንግስት ቀድሞ የነበረውን መንግስት ሐውልትና ምሳሌ ማፍረስ ቀድሞ የነበረን ድህነት ማፍረስ ይመስላችኋል። አንዱ መንግስት የአንዱን መንግስት ቃል ሲቀይር፣ አንዱ የአንዱን ተረት በሌላ ተረት ሲተካ፣ ምሳሌ አፍርሶ ምሳሌ ሲገነባ የአይን ምስክር ነበርኩ። ዋናው ጥያቄ ቃልን መቀየርና መቀባባት ሀገርን ይቀይራል ወይ፣ ትውልድን ያንጻል ወይ ነው። እንደኔ እንደኔ ጃንሆይ ያሉትን ደርግ ለውጥ አድርጎ ብሎታል። ደርግ ያለውን አሁን ያለው መንግስት አሽሙንሙኖ ደግሞታል። ኃይለ ሥላሴ ከእግዜር ተቀባሁ አሉን። እግዜርን ለምስክርነት አንጠራ ነገር ቸግሮን ይሁና ብለን ተገዛን። እግዜር ግን በእሳቸው ስልጣን እጁ የለበትም ነበርና ከሰው የሆነው ዙፋናቸው በሰው ተንኮታኮተ። ደርግ ጭቁኑ ቀብቶኛል አለን። ያው እግዜር ከድሆችና ከጭቁኖች ወገን ይቆማልና ለታሰሩ መፈታትን ይዤ መጣሁ ያለው ደርግ ከእግዜር ተላኩ ማለቱ እንደሆነ ቅኔው ገብቶናል። እናም ለጭቁኑ የመጣው ጭቁኑን ፈጀው። ዞሮ ዞሮ ብሎ ተመለከተና ድምፁን ቀነስ አድርጎ አሁን ያለው መንግስት ጭቁን ጨቋኝ ሳይል ለህዝብ የሚባል አምላክ ቀብቶኛል ይለናል። እኛ ህዝቦች እንዳልቀባ ነው ግን እሙን ነው። ለምስክሩ ለራሱ ስለ መቀባቴ መስክረሃል ማለቱ ነው። የቀባውን እግዜር ይወቅለት። ስለዚህ ቃል ጨዋታ ነው። ምሳሌም ዘመን የሚያነሳው ፌዝ ቃል ማገላበጡን ትተን ከኃላፊ እስከ ምንዝር በአንድ በኩል የተጣድንበትን ስርዓት በሰላማዊ መንገድ ቀያይረን ብናየው ይሻላል። አሁን የተባለው ነገር ትንሽ የተምታታና እርስ በርስ የሚጣረስ ነው። እንዴት ነው መንግስት ህዝብ አልቀባውም ማለት? ህዝቡ ሆ ብሎ ወጥቶ 99% በካርዱ በድምጡ የመረጠውን መንግስት ዝቅ ማድረግ ተገቢ አይደለም። ለልማት ተሰብስበን እድራችንን የጥረ ልማት አጀንዳ ማራመጃ ማድረግ የለብንም አለ የቀበሌውን ባህር ዛፍ ሁሉ ሽጦ ወደ ኪሱ አስገብቷል እየተባለ የሚታማው የቀበሌያችን ሊቀመንበር አቶ በድሉ። አቶ በድሉ፣ ይሄ የስራ ቦታ አይደለም እድር ነው። ስለ ስብከትህ ቦታ በጅለት አለው የመጀመሪያው ተናጋሪ። ሁሉም ቦታ ቦታዬ ነው አለ ሊቀመንበሩ። እሱማ ልክ ነው፣ ሁሉም ቦታ ቦታህ ነው። ሲያሻህ በሊዝ ሲያሻህ በዘመድ አዝማድ ይዘኸዋል ብሎ በአሽሙር ወጋው። ሊቀመንበሩ ንትርኩን አስቆመው እስኪ የሚበጀውን ሐሳብ አንሱ። እሺ እዛ ጋር ዙሪያሽ አለ። ዙሪያሽ ታዋቂ አረቄ ነጋዴ ናት። አበበ ሁሌ በሱ ከማሻመድ አንዳንዴ እንደ ወንዶቹ አረቄ ፉት ቢል ምን አለበት ስትል እድርተኛው በሳቅ አውካካ። ሳቁ የቀልዱን ማሳቅ ሳይሆን የእድርተኛውን የአረቄ ደንበኝነት የሚያጎላ ነበር። አንዳንድ ሰዎች መቼም ትልቅ ጉዳይ ላይ ቀልድ ካለቦታው ጥለው ነገር የማቃለል ክፉ አባዜ ያለባቸው። እራሳቸው ስለሚነግዱት አረቄ በማውራት አንድም ገበያ መሳብ፣ ሁለትም ህዝባችን ከበሶ ዘሎ አረቄ ላይ ደርሷል አልፎለታል ለማስባል የመፍጨርጨር ተጨማሪ አባዜ። እኔ ያልገባኝ ለምንድን ነው አረፍተ ነገሩ የሚቀየረው? ማንኛውም ዜጋ በፈለገው ጊዜና ሰዓት ያሻውን አቅሙ የፈቀደውን ምግብ የመብላት መብት አለው። ብሔራዊ የምግብ ሰዓት የሚባል የለም። አበበ በሶ መብላቱ ምኑ ላይ ነው ነውር? ወይስ የበሶ ባለቤት ሌላ ነው? አሉ አንድ ጸጉራቸው ጥቁርና ነጭ ቡራቡሬ የሆነ ሰውዬ። Teacher ጉግሳ አማርኛ አስተማሪ ናቸው። ገና በጠዋቱ ሁለት ጣሳ ኮረፌ ደብስቀው ጅብርር ብለዋል። እድሉ ሳይሰጣቸው ብድግ ብለው አንድ ጊዜ ናዳ የሚመስል ረጅም ግሳት ካገሱ በኋላ የዚህ አረፍተ ነገር ባለቤትማ አበበ ነው፣ ግሱ ወይም ማሰሪያው በላ ብለው ሰውን ግራ አጋቡት። የሺወርቅ የምትባለው የወረዳው ሴቶችና ህጻናት ቢሮ የጽዳት ሰራተኛ የበሶ ባለቤት እንዴት አበበ ብቻውን ሊሆን ይችላል? በአዲሱ የቤተሰብ ሕግ አበበ ባለትዳር እስከሆነ ድረስ በሶ የባልና የሚስቱ የጋራ ሀብት ነው ስትል በእልህ ተናገረች። ከባሏ ጋር በቅርቡ የተፋታችው ይህች ሴት ንብረት ሳትካፈል በመውጣቷ በፍርድ ቤት ክርክር ላይ ናት። አንድ ጡረታ የወጡ የታሪክ አስተማሪ እጃቸውን ሲያወጡ እድርተኛው ጸጥ አለ። የተከበሩ ሰው ናቸው። ንግግራቸው መሬት ጠብ የማይል ይባልላቸዋል። አመሰግናለሁ። ታሪክ እንደሚነግረን ከሆነ በአገራችን በሶን ለምግብነት መዋል የጀመረው በንጉስ ኢዛና ጊዜ ነው። አበበ እስካሁን በነገሰበት የበሶ ዙፋን ላይ መቼ እንደተቆናጠጠ ማስረጃ ባይኖርም ከዘመናዊ ትምህርት ጅማሬ ጋር ተያይዞ ሊሆን እንደሚችል ግን አንዳንድ መላምቶች ይሰነዘራሉ ብለው በእጃቸው የያዙትን መጽሐፍ ለእድርተኛው ከፍ አድርገው እያሳዩ ቀጠሉ። በዚህ ዶክተር አያልሰው ባንጃው ተፈራ ወልደ ሚካኤል በጣፉት የኢትዮጵያ ደረቅ ምግቦችና የሆድ ድርቀት በሚል መጽሐፍ ላይ ደረቅ የበሶ ጭብጦ ለሆድ ድርቀት የማጋለጥ እድሉ ከፍተኛ እንደሆነ ጠቅሷል። በኢትዮጵያ በሶ ከሚበሉ 9 ሰዎች አራቱ በሆድ ድርቀት፣ ሁለቱ በትንታ እንደሚሞቱ መጽሐፉ ያትታል። እንግዲህ አበበ ያልነው በሶ በሊታ ሰው ከነዚህ ሁለት ምክንያቶች በአንዱ እንደሞተ ከፍ ያለ ጥርጣሬ አለ። የአበበን ሞትና ምሳሌውን ማን አገኘው ትሉ ይሆናል። አንድ ቄስ የታሪክ መምህሩን አቋረጣቸው። እዚህ ጋር አካሄድ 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 አሉ። ሊቀመንበሩ እድሉን ሰጧቸው። እግዚአብሔር ይስጥልኝ። መቼስ አሁን የተደረገው ንግግር መልካም መሆኑ ግልጥ ነው። ግን የበሶን አጀማመር ሲናገሩ ትንሽ ስህተት ያለ ይመስለኛል። በሶ ለምግብነት የተጀመረው በኢዛና ዘመን ሳይሆን በንግስት ሳባ ዘመነ መንግስት ነው። አዎ፣ እናታችን ሳባ የሰለሞን ጥበብን ልታይ ስትሄድ ለጥበቡ ባላት ትልቅ ፍቅር ምክንያት ስንቅ እንኳን እስኪዘጋጅ መታገዝ አልሆነልሽ ቢላት ተንገርግቦ የተፈጨውን የገብስ ዱቄት ብቻውን አሲዛ መንገድ ገባች። እንግዲህ መንገድ ላይ ረሃቡ ሲጠናባቸው አጃቢዎቿ ያንን የገብስ ዱቄት በቀይ ባህር ውሃ እየበጠበጡ በትልልቅ አንኮላ ይለጉት ጀመረ። ጉዞ ቀጥሎ ጭልጥ ያለው የእስራኤል በረሃማ አካባቢ ሲደርሱ በሶ የሚበጠብጡበት ውሃ በማጣታቸው እንደ ነገሩ ዱቄቱ ላይ ውሃ ጠብ እያደረጉ ዱቄቱን ጨበጥ ጨበጥ አድርገው ቢቀምሱት ጊዜ ግሩም ሆኖ አገኙት። ንግስተ ሳባን በሶን በልታ አገሳት። ንግስት ናትና መቼስ እንደ ተራ ሰው ዝም ብላ አታገሳም። አፏን ጋረድ አድርጋ በክብር ብስ አለች። አጃቢዎቿም ይህንን ሲሰሙ ምግቡን በሶ አሉት። እናታችን ሳባ ታዲያ ጠቢቡ ሰለሞን ጋር ከደረሰች በኋላ ጮማው ቢቆረጥ ጠጁ ቢንቆረቆር እንደ በሶ አልጥማት አለ። አንድ ቀን ማታ ታዲያ ይህንኑ በሶ በልታ የውሃ ጥሙ ሲጠናባት ጊዜ ውሃ ፍለጋ ወደ ንጉሱ መኝታ ቤት ጎራ አለች። ምንም እንኳን ንግስቷ ውሃ ፍለጋ ወደ ንጉሱ መኝታ ቤት የገባች ማታ ቢሆንም የተመለሰችው ግን ሊነጋጋ ሲል ነበር። የንግስቷ አገልጋይ የነበረችዋ ሴት ንግስቴ ሆይ ወዴት ጠፉብኝ ብትላት በፈገግታ የነፍስ ውሃ ፍለጋ መንግስተ ሰማያት ደርሼ የተመለስኩ ማለቷን ታሪክ ይነግረናል አሉ መምህሬ ሰለሞን መኝታ ቤት የሆነውን እያሰቡ ፈገግ ብለው። እድርተኛው ግማሹ በመምህሬ ወገን፣ ግማሹ በታሪክ አስተማሪ ጎን ተሰልፎ ሌላ ንትርክ ጀመረ። የመምህሬ ታሪክ አሳማኝ ነው። የለም በኢዛና ዘመን የሚለው ነው ልክ። ኢዛና ማን ነው? ማንም ይሁን ማንም ይሁን ማን የታሪክ አስተማሪው ስሙን ከጠሩ ታሪካዊ ሰው መሆን አለበት። አንድ ታሪክ ያስተማሪው መጽሐፍ ከሆነ ኢዛናም ሆነ ሳባ የሞቱት ወይ በሆድ ድርቀት አሊያም በትንታ ነው ማለት ነዋ። ነገስታቶቻችን ሁሉ ለሀገር አልሞቱም ለሆዳቸው እንጂ ልትሉን ነዋ አሉ አንድ ሽምገል ያሉ ሰውዬ ተበሳጩ። እስከ ምሳ ሰዓት የንጉስ ኢዛናና የንግስተ ሳባ የበሶ ፈጠራ ባለቤትነት ክርክር ቀጥሎ ዋለ። የእድሩ ሊቀመንበር አንድ ያጨብጭቦ የእድርተኛውን ጫጫታ ጸጥ ካስባለ በኋላ መልካም የሆኑ ሀሳቦች ተነስተዋል። እድራችን ውስጥ ያለው ሀሳብን በነጻነት የመግለጽ መብት ሲታይ ይሄ እድር ኤሮፓ ወይም አሜሪካ ያለ እንጂ ሀገራችን ላይ ያለ እድር አይመስልም። እውነቴን ነው። የዚህ እድር ሊቀመንበር በመሆን የሚሰማኝ ደስታ ወደር የለውም ብሎ ተናገረ። ቀጠል አድርጎ ይህን አበበ በሶ በላ የሚል አረፍተ ነገር እንቀይረው ወይስ እንዳለን ተው በሚለው ሀሳብ ላይ መግባባት ላይ ካልደረስን ያው ጉዳዩን በእጅ ብልጫ ብንወስነው መልካም ይመስለኛል። ካልሆነ እዚሁ መዋላችን ነው ሲል ጨመረበት። አይሆንም አሉ ከንግግራቸው ሳግ የሚያደናቅፋቸው ሽማግሌ። አይሆንም አይሆንም፣ አድረንም ቢሆን በሀሳብ ብልጫ እንለያያለን። እጅና ሀሳብ እዚች ሀገር ላይ ከተለያየ ሰነበተ እኮ። ክቡር ሊቀመንበር ምን ነካዎት? ልክ ነው። አበበ በሶ በላ ከተራ አረፍተ ነገር ወደ ቁም ነገር ተቀይሮ ክርክሩ ሲሟሟቅ የምን እጅ ብልጫ ነው? ይህን ያህል ዘመን አበበ ብቻውን በሶ ማሻመዶ ይብቃው፣ ፍትሃዊ የበሶ ክፍፍል ይኑር ብሎ እጁን ያወጣ እዚህ እድር ውስጥ ማን አለ? ሲጀመር በሶ የገደለውን ምስኪን ሁሉ እየተቀበለ ደከመኝ ሰለቸኝ ሳይል ሲቀብር የኖረ እድር ለቁራጭ አረፍተ ነገር እጁን ሲያንከረፍፍ አያፍርም?
ወይስ እጅ የተሰራው አውጡ ሲባል ለማውጣት ብቻ ነው ሲል የጠየቀው ከሰል ነጋዴው ተፈራ ነበር። ከሰሉን ፊቱ ላይ ደርድሮ ይሸጥ ይመስል የፊቱ ቆዳ ጥቁርቁር ያለ ነው። ይሄ ደግሞ የማን ነው ባካችሁ? እንደሚሸጠው ከሰል ትንሽ ሲያርገበገቡት ይንጣጣል አለች ድምጿ ጣጣጣጣ የሚል አይነት ሴትዮ። እድርተኛው ሌላ ብሶት ያለበት ይመስላል። አንድ ተናጋሪ በተናገረ ቁጥር ሁሉም ራሳቸውን ያወዛውዛሉ። በሁሉም ንግግሮች ከተስማሙ በምንም አይስማሙም ማለት ነው። እና ታዲያ ሰሜንና ደቡብ በሆኑ ጉዳዮች አንድ ሰው እንዴት ለሁለቱም በመስማማት ራሱን ይነቀንቃል? አረፍተ ነገሩ ይሰረዝ ሲባል ራስን መነቅነቅ፣ አይሰረዝ ሲባል መነቅነቅ። ወገኖቼ አንዳንዴ አንድ ነገር ብቻውን አይቆምም፣ ብቻውንም አይፈርስም፣ ጅራት ይኖረዋል አለ ሌላኛው ተናጋሪ። በዚህ ጠዋት ሰፊ የሰሌን ባርኔጣ አናቱ ላይ ደፍቷል። የምን ጅራት አሉ ሊቀመንበሩ። አለቀ ያሉት ጉዳይ ጅራት ሲቀጥል አበሳጭቷቸው ሊቀመንበሩ የአሁኑ ቀጠሮ ሳይኖራቸው አይቀርም ቸኩለዋል። 10 ጊዜ እጃቸውን ዘቅዝቀው የብረት ማሰሪያው የሚያብረቀርቅ ሰዓታቸውን ወደ ታች ወደ እጃቸው አንጓ እያወረዱና ክንዳቸውን አጥፈው ሰዓታቸውን አይናቸው ስር ይደቅኑት። ለረጅም ጊዜ ሰዓቱ ላይ ሲያፈጡ አይበሉባቸው ላይ ያለውን ጸጉር የሚቆጥሩ እንጂ ሰዓት የሚመለከቱ ብቻ አይመስሉ። ለምን ማለት ጥሩ ነው ክቡር ሊቀመንበር፣ እንግዲህ አበበ በሶ በላ ስንል በሶን ማን አዘጋጀው የሚል ጅራት ይከተላል። መቼስ ይህን ሁሉ ዘመን የተበላው በሶ ጣዕሙ ልዩ መሆን አለበት። አንዲት ባለሙያ ሴት እንዳለች እንጠራጠራለን። አበበ በሶን የት ነው የበላው? ቤቱ ከሆነ በሶን ለማብሰል ውሃ ከየት አገኘ? መቼስ በዛ ዘመን የቧንቧ ውሃ አይኖርም። ለነገሩ ዛሬም ቢሆን ቧንቧ እንጂ የቧንቧ ውሃ እስከዚህም ነው። እውነት ነው ውሃ ተቸገርን እኮ አለች አንዷ። እውነት ነው ውሃ ተቸገርን እኮ አለች አንዷ ሴትዬ ከሰውየው ተቀብላ። አንድ ጀሪካን 2 ብር እየገዛን ተቀበለች ሌላኛዋ። የሞላልሽ እኛ ከነጭራሹ ላይናችንም አተናል። ተንጫጫ እድርተኛ። ዋናው መሰብሰብ ነው። አጀንዳ እንደሆነ አንድም ሁለትም ሆነው ከተሰበሰቡ በመሃል ይከሰታል። ስነ ስርዓት ስነ ስርዓት አሉ ሊቀመንበሩ። ጫጫታው ጋብ ሲል ተናጋሪው ንግግሩን ካቆመበት ቀጠለ። እና ለበሶው ማበስበሻ ውሃ ከወንዝ መቀዳት አለበት። አያችሁ ጫልቱ ብቅ የምትለው እዚህ ላይ ነው። ጫልቱ ውሃ ቀዳች እንዲል ምሳሌው። ይሄን ሁሉ ዘመን ለዚህ ሆዳም አበበ በሶ ማበስበሻ ውሃ ስታመላለስ የኖረችው ወገቧ በእንስራ ሸክም እየተላጠ የኖረች ምስኪን ጫልቱ፣ ሴቶቹ ከንፈራቸውን በሐዘን መጠጡ። ተከብሮ የኖረን አበበን ሆዳም ብሎ መዝለፍ ምን አመጣው? አለ የቀበሌያችን ሊቀመንበር ብስጭት ብሎ። አንድ አይነት ሆድ ያላቸው ወፎች በአንድ ላይ ይበራሉ። አንተ ከሆዳም ጎን ቆመህ ትከራከር ዘንድ ማን ነህ? አለው ሌላኛው። በቃ በቃ አሉ የእድራችን ሊቀመንበር በቁጣ። ከዛም ቀጥል ሲሉ የመጀመሪያውን ተናጋሪ ያዘዙት። አያችሁ ጫልቱ እናት ሀገራችን ኢትዮጵያ ናት። ውሃ እንዳሻው ሲጋልብባት ኖረ። ለማፈሯ እንደ በሶ እየበሰበሰ ተጋዘ። ውሃዋንና አፈሯን ተጠቅሞ በሷቸውን የሚያሽሞነሙኑት ሌሎች ነበሩ። እና አበበ በሶ በሉ ጠግበው አደሩ ሲባል የሀገራችን ምሳሌ ግን ጫልቱ ውሃ በመቅዳትና በማመላለስ ረሃብ ጠበሳት። የነጠፈ ጡቷን እየጠባች ተንጋላ ቀረች። የተሸከመችው ውሃ ጠማት። አይ ይሄ የእድርተኛውን ሐሳብ ከውስጥ ችግራችን በመቀልበስ ወደ ውጪ እንድናይ ሆን ብሎ የተነገረ ሴራ ነው። በሷችን የተበላው በእኛው በራሳችን ምሳሌ በራሳችን መጣፍና ደብተር እንጂ ወንዛችን ወደ ውጪ ምናምን ስለፈሰሰ አይደለም። አበበ ግብፃዊ አይደለም ጎበዝ አሉ አንድ የፓስተር አቋም ያላቸው ሽበት የወረሳቸው ጸጉራቸው ብን ብሎ የተበጠረ ሽማግሌ። በዚህ ማለዳ ጸጉራቸው እንዲህ መበጠሩን ስመለከት ሌሊቱን ሲያበጥሩ ያደሩ መሰለኝ። አካሄድ አሉ የቀበሌው ሊቀመንበር። ምንድን ነው አሉ የድሩ ሊቀመንበር። ሊቀመንበርና ሊቀመንበር ሊቀመንበር በሚለው ቃል የአባታቸው ስም ይመስል እንደ ወንድማማች ነበር የሚግባቡት። አጀንዳችን ማህበራዊ ችግራችንን መፍታት ነው። ፖለቲካ ማውራቱ ተገቢ አይደለም አለ የቀበሌው ሊቀመንበር። ልክ ነው፣ ፖለቲካ አታውሩ አሉ የድሩ ሊቀመንበር። አነጋገሩ ሁሉ ዝርው ነው። አታውሩ፣ አታድርጉ፣ እንዲህ አትበሉ። ሌላ ሰውዬ እጃቸውን አወጡና ልክ የሞተር ሳይክል በሚመስል ድምጽ መናገር ጀመሩ።
ወገኖቼ
እኔ እኮ የሚገርመኝ የቀድሞ ጠቅላይ ሚኒስትር ነፍሳቸውን በአጸደ ገነት ያኑርልንና ወደ ቀበሌው ሊቀመንበር ገልመጥ አሉ። የአጸደ ገነቱ ቁልፍ በሊቀመንበሩ እጅ ያለ ይመስል በቀን ሶስቴ ትበላላችሁ ብለውን ነበር። እሳቸውን የሚያህሉ በአንድ እጅ የማይነሱ ሰው እንኳን በቀን ሶስቴ እንበላለን ነበር ያሉት። ይህ አበበ ግን ሙሉ ቀን ያሻምዳል። እንደውም እሳቸው ያልጀመሩትን ነገር በማን አለብኝነት የሚሰራ ብቸኛ ሰው ሳይሆን አይቀርም። ስለዚህ አረፍተ ነገሩ ይቀየር። አንዱ በሽማግሌው አስተያየት የተበሳጨ ሰው እጁን አወጣ። ሁሌም ንግግሩ መንግስትን መቃወም ነው አሉ።
ገና ሳይናገር የቀበሌው ሊቀመንበር አካሄድ ብሎ ጮኸ። የድሩ ሊቀመንበር እንዴ ገና ሳይናገር የምን አካሄድ ነው ብሎ ተቆጣው። አይነ ውሃው ፖለቲካ ይመስላል የቀበሌው ሊቀመንበር መለሰ። ተናጋሪው እንዳልሰማ ሆኖ ቀጠለ። አመሰግናለሁ የተከበረው የድር አባላት፣ ይሄ ሰውዬ ግን አካሄድ እያለ መሄጃ ሳጣን እኮ አለና ሊቀመንበሩን በነገር ወጋ አድርጎ ቀጠለ። የዚች ሀገር ነገር ይደንቀኛል። አበበ በሶ በላ የሚለው አረፍተ ነገር ጎጂ ነው የምትሉ ምኑ ጎድቷችሁ ነው? እዚህ አፍንጫችሁ ስር በአደባባይ ትሁት አረፍተ ነገር እየተናገሩ በየጓዳው ጉቦ የሚበሉትን ለምን አትቀይሩም? እንደው ዛሬን እየሸሻችሁ ታሪክ ላይ የምትበረቱት ለምንድን ነው? ይሄ ነገር በሀገራችን ዲሞክራሲ እንደሌለ የሚያሳይ ነው። ይኸው እንደፈራሁት አካሄድ፣ በህግ አምላክ አካሄድ አለ የቀበሌው ሊቀመንበር ከትከሻው የተንሸራተተ ጋቢውን እያጣፋ። እድሉን አልሰጠውህም አንተ ሰው፣ ራስህ በህግ አምላክ ዝም በልልን አለው የእድሩ ሊቀመንበር ደሙ ፈልቶ። ጋሽ ጫላ የሚባለው ሰው እጁን አወጣ። የኔ ቢጤ ነው። ለምኑ ግን የእድር ክፍያውን በአግባቡ እየከፈለ የእድር አባል ሆኗል። አንድ እግርና አንድ አይን የለውም። ለብዙ ዓመታት በውትድርና አገልግሏል። ወገኖቼ እኔ ለብዙ ዓመታት እና አበበ በሶ ሲበሉ ጩቤ ጨብጬ ድንበር ስጠብቅ ነበር። ምንም እንኳን ርጋፊ በሶ ባይደርሰኝም ዋናው ነገር አረፍተ ነገሩ አይመስለኝም። በሶውን ለህዝቡ ካከፋፈላችሁ ህዝቡ ራሱ አረፍተ ነገሩን ይቀይረዋል። በሶውን ማንም ይብላው ማን ህዝቡ እያዛጋ የበይ ተመልካች እስከሆነ ድረስ፣ ህፃናቱ በቂ ምግብ እስካላገኙ ድረስ አረፍተ ነገሩ ብቻውን ትውልድ አይቀርጽም አለና ሊቀጥል ነው ሲባል ጨርሶ ተቀመጠ። ንትርኩ ቀጥሎ ወደ 7 ሰዓት አካባቢ ሲጠናቀቅ ሊቀመንበሩ እንዲህ አሉ። ያው እንግዲህ ብዙሃኑ በተስማማው መሰረት አረፍተ ነገር ብቻውን ቢቀየር ዋጋ የለውም የሚል ወገን አለ። ወገን አይደለም ቡድን ነው አለ የቀበሌው ሊቀመንበር። አንተ ሰው አናግረኝ ባክህ። ልጆቻችን ልማታዊ ታታሪና ዘመናዊ ዜጋ አድርጎ ለማሳደግ አረፍተ ነገሩ ይቀየር የሚል ቡድን ደግሞ አለ። ይሄማ ቡድን አይደለም ወገን ነው አሉ የቀበሌው ሊቀመንበር። ሁሉም ሰው ሳቀ። ምን እንዳሳቃቸው አልገባኝም። እንግዲህ ይሄ ውይይታችን ለሌላ ጊዜ በይደር ይያዝና አብላልተነው የዛሬ ሳምንት እንነጋገርበት አሉ ሊቀመንበሩ። እድርተኛው እፎይ አለ። እኔም በሆዴ እሰይ አልኩ። እስከዛ አባባ እግሩን ይሻለዋል መቼስ። ከስብሰባ መልስ እግረ መንገዴን ጓደኛዬ ቤት ሄጄ ቆየውና በአዱኛ ስጋ ቤት በኩል ሳልፍ የድራችን ሊቀመንበርና የቀበሌያችን ሊቀመንበር ጥሬ ስጋ ፊት ለፊታቸው ተቆልሎ በአዋዜ እያጠቀሱ ይሰለቅጡታል። በየፊታቸው ጃምቦ ተገትሯል። አለፍ እንዳልኩ የድሩ ለፋፊ አስማማው አንዲት በቀይ ፕላስቲክ የተጋረደች ሻይ ቤት ውስጥ የተወላገደች ኩርሲ ላይ ተቀምጦ ምሳውን ሻይ በዳቦ ይበላል። ይቺን እየበላ ነው ጧት ጧት እንደዛ አገር በሚያናውጥ ድምጽ የሚጮኸው። ለካ እዚች ሀገር ላይ የሚበላው አይጮህም። ከልጅነት እስከ እውቀት አበበ በሶ በላ እያለ እንደ ቆራ የሚጮኸው በሶ የተበላበት ምስኪን ነበር። ቤት ስደርስ እናቴ በር ላይ አገኘችኝና እንዴት ነበር ስብሰባው አለችኝ። አጠያየቋ አንተን ብሎ ተሰብሳቢ የሚል የማሾፍ ቅላጼ ነበረው። የእናቴን አመል መች አጣሁት። የእድሩ ሰው በሙሉ ቆቡን ቀዶ እየሰፋ ነው አልኳት በተሰላቸ አነጋገር።